ሴቶችን የሚያሳትፍ ዓለም አቀፍ የቁርአን ውድድር በአዲስ አበባ ሊካሄድ መሆኑን አዘጋጆቹ ገለጹ። የአፋር ክልል የአጀንዳ ማሰባሰቢያ የምክክር መድረክ ተጀመረ። ሂጅራ ባንክ ሲራራ አዋርድ የተሰኘ የስራ ፈጠራ ውድድር ይፋ አደረገ። በሩዋንዳ በማርበርግ ቫይረስ 9 ሰዎች ሞቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የመስከረም 21 2017 ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ሴቶችን የሚያሳትፍ ዓለም አቀፍ የቁርአን ውድድር በአዲስ አበባ ሊካሄድ መሆኑን አዘጋጆቹ ገለጹ። በኢትዮጵያ ሁለተኛው ዓለም አቀፍ የቁርአንና የአዛን ውድድር በአዲስ አበባ ከተማ ሊካሄድ መሆኑን አዘጋጆቹ የገለጹት በዛሬው ዕለት ነው። የውድድሩ አዘጋጅ ዘይድ ኢብኑ ሳቢት የቁርአን ማህበር በውድድሩ ለመጀመሪያ ጊዜ በ30 ጁዝ የሴቶች የቁርአን ሂፍዝ ውድድር እንደሚከናወን አስታውቋል። ዘይድ ኢብኑ ሳቢት የቁርአን ማህበር በዛሬው ዕለት በቁርአን ውድድሩ አብይ አስተባባሪዎች በኩል በሰጠው ጋዜጣዊ መግለጫ ለሁለተኛ ጊዜ የሚከናወነው ዓለም አቀፍ የቁርአን ውድድር ከ2 ወራት በኋላ በአዲስ አበባ ከተማ ለማካሄድ እቅድ መያዙን ገልጿል። ማህበሩ ከ2 ወራት በኋላ ውድድሩ እንደሚካሄድ ቢገልጽም ትክክለኛ ቀኑን እንዲሁም የዝግጅቱን ስፍራ ይፋ ከማድረግ ተቆጥቧል። እንደ ማህበሩ መግለጫ ከሆነ በዘንድሮ ዓለም አቀፍ ውድድር በተወዳዳሪነት፣ በዳኝነትና ለክብር እንግድነት በርካታ የውጭ እንግዶች ወደ ኢትዮጵያ ይገባሉ። በውድድሩ ላይ በመጀመሪያው ዙር ከነበረው በላይ የተሳታፊ ሀገራት ቁጥር እንደሚጠበቅ የገለጹት አስተባባሪዎቹ ውድድሩ በውጭ መገናኛ ብዙኃን ሽፋን ያገኛል ሲሉ ተደምጠዋል።
በዘንድሮ ዓለም አቀፍ ውድድር በተወዳዳሪነት፣ ለዳኝነትና ለክብር እንግድነት በርካታ የውጭ እንግዶች ይስተናገዳሉ። ከመጀመሪያው ዙር ከተሳተፉ አገራት በላይ አገራችን በምታዘጋጀው የቁርአን ውድድር እንደሚሳተፉም ቃል ገብተዋል። ውድድሩን በጉጉት እየጠበቁ መሆኑን በየጊዜው የሚልኩት መልእክት የሚያረጋግጥ ነው። ውድድሩን ተከታትለው የሚዲያ ሽፋን ለመስጠትም የውጭ ሚዲያዎች እንደሚገኙ ይጠበቃል። ዓለም አቀፍ ውድድሩ የሕዝበ ሙስሊሙን ብቻ ሳይሆን የመላው ኢትዮጵያውያን ጉዳይ ነው። የሀገራችንን መልካም ገጽታ ከማስተዋወቅ አንጻር የተለያዩ ሃይማኖት ተከታዮች በሰላምና አብሮነት የሚኖሩባት፣ የተለያዩ ብሔሮች በህብር የሚደምቁባት ሀገር መሆኗን የምናስተዋውቅበት መልካም አጋጣሚም ይሆናል።
የቁርአን ውድድሩ አስተባባሪዎች በዘንድሮ ዓመት በሚከናወነው ውድድር ሴቶች የሚሳተፉበት ዘርፍ እንደሚኖር በመግለጽ ይህም የውድድሩ አሳታፊነትን ከፍ የሚያደርግና ይበልጥ የደመቀ ያደርገዋል ብለዋል። የውድድሩ አካል የሚሆነው በሴቶች ዘርፍ የሚካሄደው ውድድር በ30 ጁዝ ሂፍዝ የሚደረግ መሆኑም ተገልጿል። በሴቶች ዘርፍ ለሚካሄደው ውድድር እንደ ወንዶቹ ሁሉ ቀድሞ ማጣሪያ የሚደረግበት መሆኑን አስተባባሪዎቹ በመግለጫቸው ተናግረዋል።
ኢትዮጵያ እንደ አዘጋጅነት በኢትዮጵያ ለማዘጋጀት የመጀመሪያችን ቢሆንም ሴቶች እህቶቻችን በዓለም አቀፍ ውድድር ላይ የተሳተፉ ተወዳዳሪዎች ሆነው ሄደው አሸናፊዎችም ሆነው እየተመለሱ ነው። በቅርቡ የሼኻ ፋጥማን ውድድር ላይ የተሳተፉ ሴት እህቶቻችን አሉ። ልክ እንደዛው የፌዴራል መጅሊሱም የጠቅላይ ምክር ቤቱ የዑለማ ምክር ቤት የሚያደርገው የፈተና ሂደት አለ። ከየክልሉ ተመርጠው የየክልል መጅሊሶች የሚመርጧቸው አሉ፣ የየክልል መድረሳዎች የሚመርጧቸው አሉ። ፈተናውን ከዛ አልፈው ሲመጡ እዚህ ደግሞ የሚደረግላቸው ፈተና አለ። ኢትዮጵያን ለመወከል የሚያበቃ ብቃት ላይ ሲገኙ ከዓለም አቀፉ ጋር የሚወዳደሩበት ሂደት ነው የሚኖረው ማለት ነው። እና ኢትዮጵያ ውስጥ ቅድሚያ የራሳችን የሆነ የማወዳደርና የመለየት ስራ ይሰራል ማለት ነው ለዓለም አቀፉ ከመድረሳችን በፊት።
ዘይድ ኢብኑ ሳቢት የቁርአን ማህበር የቁርአንና የአዛን ውድድሩን ወጪ ለመሸፈን ያስችለኛል ያለውን የገቢ ማሰባሰቢያ ጥቅምት 3 2017 እንደሚያካሂድ አስታውቋል። ለዓለም አቀፉ የቁርአን ውድድር መሳተፍ የሚችሉ ተወዳዳሪዎችን ለመለየትና በየክልል ከተሞች የቁርአን ውድድሮችን በደመቀ ሁኔታ ለማካሄድ ታቅዶ ዝግጅቶች መጀመራቸውም ተገልጿል። በኢትዮጵያ የመጀመሪያው ዓለም አቀፍ የቁርአንና የአዛን ውድድር ከ2 ዓመት በፊት በአዲስ አበባ ስታዲየም መደረጉ የሚታወስ ነው። ሂጅራ ባንክ ሲራራ አዋርድ የተሰኘ የስራ ፈጠራ ውድድር ይፋ አደረገ። ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት የሚሰጠው ሂጅራ ባንክ የማህበረሰቡን የስራ ፈጠራ ክህሎት ይበልጥ ለማጎልበት በተለያዩ የስራ ዘርፍ ላይ የተሰማሩ የስራ ፈጠራ ባለቤቶችን አወዳድሮ ያሸልማል ያለውን ሲራራ አዋርድ ይፋ አድርጓል። ባንኩ ይህንኑ ሰኞ መስከረም 20 2017 ምሽት የባንኩ ከፍተኛ አመራሮች፣ የማህበራዊ ሚዲያ ተጽዕኖ ፈጣሪዎች፣ ምሁራንና የንግዱ ዘርፍ አባላት በተገኙበት በአዲስ አበባ ሀያት ሬጀንሲ ሆቴል ይፋ አድርጎታል። ውድድሩን የታማኝነት፣ የመቻቻል፣ የአብሮነት ተምሳሌት በሆኑ የሲራራ ነጋዴዎች ስም መሰየሙን ያስታወቀው ሂጅራ ባንክ ማህበረሰቡ የስራ ፈጠራ ባህሉን በማሳደግ የኢኮኖሚ ተሳታፊነቱን ለማጎልበት ያቀረበው መሆኑን ኃላፊዎቹ በመድረኩ ላይ ተናግረዋል። የሂጅራ ባንክ የዳይሬክተሮች ቦርድ ሰብሳቢ የሆኑት አቶ አብዱሰላም ከማል ባንኩ ከተመሰረተበት ጊዜ አንስቶ የተለያዩ ማህበረሰብ ተኮር ስራዎች ላይ በመሳተፍ ለዘመናት የፋይናንስ አገልግሎት ተነፍጎ ለቆየው ማህበረሰብ አካታች የፋይናንስ ስርዓት ከማቅረብ ባሻገር የኢኮኖሚ ተሳታፊነቱን ይበልጥ ለማጎልበት በየጊዜው የሀላል ግንዛቤ ማስጨበጫ መርሃ ግብሮችን በተለያዩ የሀገሪቱ ክፍሎች በማዘጋጀት የበኩሉን ድርሻ በመወጣት ላይ እንደሚገኝ ገልጸዋል። አክለውም የሲራራ አዋርድ ዋና ዓላማ በዝቅተኛ የኢኮኖሚ ደረጃ ላይ የሚገኙ የማህበረሰብ ክፍልን ለማነቃቃትና የኢኮኖሚ ተሳትፎን ለማጎልበት የተዘጋጀ መሆኑን ተናግረዋል።
ባንካችን በተለያዩ የኢኮኖሚ ክፍሎች ላይ የሚገኙ የማህበረሰብ ክፍሎችን ከፋይናንስ ስርዓቱ በመራቅ ልዩ የስራ ክህሎታቸውን እውን የሚያደርጉበት እድል ባለማግኘታቸው ልማታቸው እውን እንዳይሆን፣ ትልማቸው እንዳይሳካ፣ መሬት ላይ እንዳይቀር ለሌሎች ተምሳሌት እንዲሆኑ ዘንድ ሂጅራ ባንክ ሲራራ ብሎ የሰየመውን በአይነቱ ልዩ የሆነውን የ entrepreneurship የውድድር መርሃ ግብር አስጀምሯል። ሲራራ አዋርድ ልክ እንደ ሲራራ ነጋዴዎች በተለያዩ ውጣ ውረዶች ውስጥ አልፈው ለረጅም ጊዜ ስኬታማ ሂደትን የመሩ የአባቶቻችን የቅድመ አባቶቻችን የአሻራ ምልክት ነው። ሲራራ የስኬት ምልክት ነው። ሲራራ የመገለጫችን ነው። ሂጅራ ባንክም ልክ እንደ ወትሮ ይህን በእጅጉ ከማህበረሰባችን ጋር የተቆራኘን የአባቶቻችንና ቅድመ አያቶቻችንን አሻራ በአዲስ መልክ ለማስቀጠል በአይነቱ ልዩ የሆነውን የሲራራ አዋርድ ስጦታ ይዞላችሁ ቀርቧል። የሲራራ ተሳታፊዎች ለራሳቸው፣ ለማህበረሰባችን ብሎም ለሀገራችን የተለያዩ የሐላል ኢኮኖሚ ዘርፉን ሊያነቃቁ የሚችሉ በሚያስቡበት ዘርፍ መርጠው መወዳደር የሚያስችላቸው ትልቅ መርሃ ግብር ነው። ሲራራ አዋርድ የተወዳዳሪዎቹን የስራ ፈጠራ ክህሎት እውቅና ከመስጠት ባሻገር ተሳታፊዎች ሀሳባቸውን ወደፊት በማምጣት ከተለያዩ ተቋማት ጋር አብሮ መስራት የሚችሉበትን እድል የሚያመቻች በአይነቱ ልዩ የሆነ የውድድር ስርዓት ነው።
በዝቅተኛ የኢኮኖሚ ደረጃ ላይ የሚገኙ የማህበረሰባችንን ክፍል ለማነቃቃትና የኢኮኖሚ ተሳትፎን ለማጎልበት በተዘጋጀው ውድድር ላይ የሚሳተፉ ተወዳዳሪዎች በባንኩ የማህበራዊ ትስስር ገጾች ተመልምለው ውድድራቸውን ያካሂዳሉ ተብሏል። የውድድሩ መርሃ ግብሩ ትግበራ በቅርብ ቀን እንደሚገለጽ በመድረኩ ላይ ተነግሯል። በቀጣይም ባንኩ በሌሎች ዘርፎች በመሳተፍ ማህበራዊ ግዴታውን እንደሚወጣ በመድረኩ ላይ ኃላፊዎቹ ጥቆማ ሰጥተዋል። በጥር 2014 የተመሰረተው ሂጅራ ባንክ በኢትዮጵያ በእምነቱ ምክንያት ከፋይናንስ ስርዓቱ እንዲገለል የተደረገውን የሙስሊሙን ማህበረሰብ የዘመናት ጥያቄ ምላሽ ለመስጠት መቋቋሙን ይገልጻል። ሂጅራ ባንክ ከተቋቋመበት ጊዜ አንስቶ አካታችነት፣ ፍትሐዊነትና ብዝሃነትን ዋነኛ እሴቶቹ አድርጎ እየተንቀሳቀሰ እስካሁን መዝለቁን ኃላፊዎቹ ተናግረዋል። የአፋር ክልል የአጀንዳ ማሰባሰብ የምክክር መድረክ ተጀመረ። የኢትዮጵያ ሀገራዊ ምክክር ኮሚሽን በአፋር ክልል የሚያካሂደው የአጀንዳ ማሰባሰብ የምክክር መድረክ በዛሬው ዕለት የተጀመረው በክልሉ መቀመጫ በሰመራ ከተማ ነው። መድረኩ ሲጀመር የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር አይሮርቴ መሐመድ በንግግር ከፍተውታል። ኮሚሽኑ ይህን ቁልፍ ተግባር ሲያከናውን የክልሉን አውድ መሰረት ያደረጉ አሰራሮችን ተከትሏል ያሉት ኮሚሽነሯ፣ በዚህ ረገድ በየአካባቢው ያሉ የሀገር በቀል እውቀቶች የኮሚሽኑን ስራ ለማቀላጠፍ በእጅጉ ማገዛቸውን ገልጸዋል። የሀሳብ ልዩነቶች ላይ ለመነጋገር መፍቀዳችን ለችግሮቻችን ዘለቄታዊ የሚበጁ መፍትሄዎችን ለማስቀመጥ እንደሚያግዝም ተናግረዋል። ዛሬ መስከረም 21 2017 ዓመተ ልደት በይፋ የተጀመረው የአፋር ክልል የአጀንዳ ማሰባሰብ የምክክር መድረክ ለተከታታይ 6 ቀናት የሚካሄድ ነው። በመጀመሪያዎቹ 3 ቀናትም የወረዳ የህብረተሰብ ክፍሎችን የወከሉ ተሳታፊዎች በቡድን ተወያይተው አጀንዳዎቻቸውን ያደራጃሉ ተብሏል።
በቀጣዮቹ ቀናት ደግሞ የተለያዩ ማህበራትንና ተቋማትን የሚወክሉ ባለድርሻ አካላት ከወረዳ ተሳታፊዎች ጋር በመሆን የአፋር ክልልን የሀገራዊ ምክክር አጀንዳዎች ለኮሚሽኑ እንደሚያስረክቡ ተገልጿል። በአፋር ክልል በሚከናወነው በዚህ የአጀንዳ ማሰባሰብ የምክክር ምዕራፍ ከ1500 በላይ ተወካዮች እየተሳተፉ እንደሚገኙ የኮሚሽኑ መረጃ ያመለክታል። ኮሚሽኑ በሀገራችን ውስጥ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሚስተዋሉ የሀሳብ ልዩነቶችን በሰለጠነና ሰላማዊ በሆነ መልኩ በምክክር እንዲፈቱ ትልቅ ዓላማን ሰንቆ በመስራት ላይ እንደሚገኝም ዶክተር አይሮርቴ መሐመድ ገልጸዋል። በአፋር አጀንዳ ማሰባሰብን ያስጀመረው ኮሚሽኑ በቀጣይ ጊዜያት በሶማሌ፣ በደቡብ ኢትዮጵያ፣ በደቡብ ምዕራብ ኢትዮጵያ ህዝቦችና በኦሮሚያ ክልሎች የአጀንዳ ማሰባሰብ የምክክር ምዕራፍን ለማከናወን ዝግጅቶችን እያከናወነ እንደሚገኝ አስታውቋል። የኮሚሽኑ ኃላፊዎች በሰጧቸው መግለጫዎች የአጀንዳ ማሰባሰብ መርሃ ግብሩን እስከ ጥቅምት 30 2017 ዓመተ ልደት ለማጠናቀቅ እቅድ መያዛቸውን ገልጸው ነበር። በኢትዮጵያ በሚስተዋሉ ችግሮች ላይ ውይይት ለማካሄድ በሂደት ላይ የሚገኘው የሀገራዊ ምክክር ኮሚሽን በታህሳስ 2014 በጸደቀ የማቋቋሚያ አዋጁ ላይ በተለያዩ የፖለቲካና የሀሳብ መሪዎች፣ በመንግስት እንዲሁም በህብረተሰብ ክፍሎች መካከል ሀገራዊ በሆኑ ጉዳዮች ላይ ያሉ ልዩነቶችን ወይም ያለመግባባት መንስኤዎችን በትክክል የሚዳስሱ ጉዳዮችን እንደሚለይ አስፍሯል። ኮሚሽኑ ከተለያዩ ባለድርሻ አካላት የሚቀርቡለትን እነዚህን አጀንዳዎች ካደራጀ በኋላ ውይይቶች የሚካሄዱባቸውን ርዕሰ ጉዳዮች የመለየት ሚና በአዋጁ ተሰጥቶታል። ንግድ ባንክ በሚሰጣቸው አገልግሎቶቹ ላይ የተጨማሪ እሴት ታክስ ታሪፍ ተግባራዊ አደረገ። መንግስታዊው ባንክ የኢትዮጵያ ንግድ ባንክ በሚሰጣቸው አገልግሎቶቹ ላይ የተጨማሪ እሴት ታክስ ተግባራዊ ማድረግ የጀመረው ከዛሬ ማክሰኞ ጀምሮ ነው። ባንኩ ከዛሬ መስከረም 21 2017 ጀምሮ ተግባራዊ ማድረግ የጀመረው የተጨማሪ እሴት ታክስ በሁሉም ምርትና የአገልግሎት አይነቶች ላይ ተግባራዊ የሚደረግ መሆኑን ገልጿል። ባንኩ ምርትና የአገልግሎት አይነቶች ላይ በሚከፈል የአገልግሎት ክፍያ ላይ የተጨማሪ እሴት ታክስ ታሪፍ እንደተጨመረ ቢገልጽም በምን ያህል መጠን እንደሆነ ግን ይፋ አላደረገም። ሆኖም የተጨማሪ እሴት ታክስ ታሪፍ ተግባራዊ ማድረግ ያስፈለገው በቅርቡ በወጣው አዲስ የተጨማሪ እሴት ታክስ ሕግ ቁጥር 1341/2016 መሰረት ባንኮች በሚሰጧቸው አገልግሎቶች ላይ ተጨማሪ እሴት ታክስ እንዲጣል ስለታወጀ ነው ብሏል። ንግድ ባንክ የጠቀሰው የገንዘብ ሚኒስቴር አዋጅ ተግባራዊ እንዲደረግ ለመንግስት ፋይናንስ ተቋማት ባለፈው ዓመት ሐምሌ 1 2016 በጻፈው ደብዳቤ ላይ እንደገለጸው ከሰኔ 27 2016 ጀምሮ ተግባራዊ በተደረገው የተጨማሪ እሴት ታክስ አዋጅ ላይ ሙሉ በሙሉ በፌዴራል መንግስቱ በጀት የሚተዳደር የመንግስት መስሪያ ቤቶችን ያካትታል። መንግስታዊው ባንክም ይህን ተከትሎ መንግስት በቅርቡ ባወጣው አዲስ የተጨማሪ እሴት ታክስ ሕግ ቁጥር 1341/2016 መሰረት ባንኮች በሚሰጧቸው አገልግሎቶች ላይ ተጨማሪ እሴት ታክስ እንዲጣል በመታወጁ ንግድ ባንክ ከዛሬ ጀምሮ የተጨማሪ እሴት ታክስ ታሪፍ እንደተጨመረ ነው ያስታወቀው። ከአዲሱ የውጭ ምንዛሬ ለውጥ ጋር ተያይዞ መንግስት ከያዛቸው ስር ነቀል ለውጦች መካከል የታክስ ዘርፉ አንደኛው መሆኑ የሚታወቅ ነው። በዚህ በበጀት ዓመት በታክስ 1.15 ትሪሊየን ብር ለመሰብሰብ ያቀደ ሲሆን ይህ ደግሞ የበጀት ዓመቱ ሲጀመር ለመሰብሰብ ታቅዶ ከነበረው 502 ቢሊዮን ብር አንጻር ከእጥፍ በላይ እንዲጨምር አድርጎታል። በዚህም በቅርቡ የኢትዮጵያ ኤሌክትሪክ ኃይልን ጨምሮ ኢትዮ ቴሌኮም እንዲሁም ሌሎች የመንግስታዊ ተቋማት በሚሰጧቸው አገልግሎት ላይ የታሪፍ ማሻሻያ እያደረጉ እንደሚገኙ ይታወቃል። ማሻሻያ ካደረጉት መካከል ኢትዮ ቴሌኮም የታሪፍ ማሻሻያውን እንደ ንግድ ባንክ ሁሉ ከዛሬ ጀምሮ ተግባራዊ ማድረግ ጀምሯል። ተቋሙ ባወጣው አጭር ማስታወሻ እንደገለጸው የተደረገው የዋጋ ማሻሻያ አብዛኛውን የህብረተሰብ ክፍል እንደማይነካ የገለጸ ሲሆን ተመጣጣኝና የዲጂታል አካታችነትን መርህ በጠበቀ መልኩ ተግባራዊ ይደረጋል ብሏል። ተቋሙ የተደረገው ማሻሻያ 22 ፓኬጆችን የማይነካ እንደሆነ ቢገልጽም በምን ያህል መቶኛ ነው የሚለው እንዲሁም በየትኞቹ አገልግሎቶች ላይ ተግባራዊ እንደሚደረግ ይፋ አላደረገም። የቤቶች ልማት ኮርፖሬሽን በዕጣና በጨረታ ያስተላለፋቸው መኖሪያ ቤቶች ባለቤቶች የማይገቡበት ከሆነ ውል አቋርጣለሁ አለ። በአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤቶችን እየገነባ ለቤት ተጠቃሚዎች በዕጣና በጨረታ የሚያስተላልፈው የቤቶች ልማት ኮርፖሬሽን በዕጣና በጨረታ ያስተላለፋቸው መኖሪያ ቤቶች ባለቤቶቹ የማይገቡበት ከሆነ ውል አቋርጣለሁ ሲል ያስጠነቀቀው ባወጣው መግለጫ ነው። ኮርፖሬሽኑ በሽያጭ ከተላለፉና ውል ከተፈጸመባቸው ቤቶች መካከል የቤት ባለቤቶች ወደ ቤታቸው ገብተው እየኖሩ አለመሆኑን አረጋግጫለሁ ብሏል። የቤቶች ኮርፖሬሽን ባለቤቶች ወደ ቤታቸው እንዲገቡ የጊዜ ገደብ አስቀምጧል። ይህ የጊዜ ገደብ እስከ ጥቅምት 30 2017 ዓመተ ልደት ብቻ የሚቆይ መሆኑን የገለጸው ኮርፖሬሽኑ ወደ ቤታቸው የማይገቡ ከሆነ የሽያጭ ውሉ እንዲቋረጥ ተደርጎ ቤቱን ለሌላ እድለኛ እንደሚተላለፍ ገልጿል። ኮርፖሬሽኑ በተለያዩ ጊዜያት በሽያጭ ተላልፈው የቤት ባለቤቶች ውል የተዋዋሉባቸው የጋራ መኖሪያ ቤቶች እስካሁን ነዋሪ ባለመግባቱ ምክንያት የተለያዩ ሕገ ወጥ ተግባራት እየተፈጸመባቸውና ለጸጥታ ስጋት እየሆኑ ይገኛል ብሏል። በሩዋንዳ በማርበርግ ቫይረስ 9 ሰዎች ሞቱ። በሩዋንዳ ማርበርግ በተባለው ቫይረስ 27 ሰዎች ተጠቅተው 9 ሰዎች በቫይረሱ ሳቢያ ሕይወታቸው ማለፉን የሀገሪቱ ባለስልጣናት አስታውቀዋል። የሩዋንዳ የጤና ባለስልጣናት እንደተናገሩት በአሁኑ ወቅት በቫይረሱ የተያዙ 18 ሰዎች ለይቶ ማቆያ ውስጥ ሕክምና እየተከታተሉ ይገኛል። ማርበርግ ቫይረስ በሩዋንዳ መገኘቱ ከሳምንታት በፊት በተረጋገጠባት ሩዋንዳ ህብረተሰቡ ከፍተኛ ጥንቃቄ እንዲያደርግ ማሳሰቢያ ተላልፏል። ከተሰጡ ማሳሰቢያዎች ውስጥ በቫይረሱ የመያዝ ምልክት ካሳዩ ሰዎች ጋር ንክኪ ከማድረግ መቆጠብ አንደኛው ነው። የዓለም ጤና ድርጅት የቫይረሱን ስርጭት ለመግታትና ለቫይረሱ ተጋላጭ የሆኑ ሰዎችን ለመጠበቅ ከሩዋንዳ ጋር በትብብር እየሰራ መሆኑንም ገልጿል። ድርጅቱ መመርመሪያ መሳሪያ፣ የጤና ባለሙያዎች የጥንቃቄ አልባሳትና ቁሳቁስ እንዲሁም እስከ 500 ሰዎች ማከም የሚያስችሉ መሳሪያዎችን ለግሷል ተብሏል። የሩዋንዳ ጤና ሚኒስቴር የህመሙ ምልክቶች ራስ ምታት፣ በላብ መጠመቅ፣ የጡንቻ ህመም፣ ማስመለስና ማስቀመጥ መሆናቸውን ዘርዝሯል። ቫይረሱ ከፍተኛ የደም መፍሰስ ስለሚያስከትል ለሞት የሚዳርግ ነው። በቫይረሱ ተይዘው ሆስፒታል የገቡ ሰዎች ለ14 ቀናት ማንም እንዳይጠጋቸው የሚደረግ ሲሆን የሩዋንዳ የጤና ሚኒስቴር እንዳለው አብዛኞቹ በቫይረሱ የተያዙት የሕክምና ባለሙያዎች እንደሆኑ አስታውቋል። የሩዋንዳ ጎረቤት ሀገር ቡሩንዲም የሕክምና ማዕከል ማዘጋጀትን ጨምሮ የጥንቃቄ እርምጃዎችን እየወሰደች እንደምትገኝ የቢቢሲ ዘገባ ያመለክታል። በሩዋንዳ በማርቡርግ ቫይረስ የሞቱ ሰዎች የቀብር ስነ ስርዓት በ500 ሰዎች ብቻ እንዲከናወን መመሪያ ወጥቷል። ከኢቦላ ጋር ተመሳሳይ የተዋህሲ ቤተሰብ ውስጥ የሚገኘው ማርቡርግ የመግደል አቅሙ 88% ነው። ቫይረሱ ከሌሊት ወፍ ወደ ሰዎች የሚተላለፍ ነው። በሰውነት ፈሳሽ ንክኪ ከሰው ወደ ሰው እንደሚተላለፍም ባለሙያዎች ይናገራሉ። ዜጎች እጅ መታጠብን ጨምሮ የግል ንጽህና እንዲጠብቁ ማሳሰቢያ ተሰጥቷል። በቫይረሱ ከተያዙ ሰዎች ጋር ንክኪ ያላቸው 300 ሰዎች ክትትል እየተደረገባቸው ነው። እንደ አውሮፓውያኖቹ አቆጣጠር በ2023 በታንዛኒያ ቫይረሱ ተነስቶ የነበረ ሲሆን በወቅቱ በኡጋንዳ 3 ሰዎች ሞተዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።